አዛናው ሽፈራው ለዛሬ እንደምን ሰንብታችኋል ተመልካቾቻችን? ዛሬ ለአዛናው ሽፈራው የጥንት አርበኛ አሜሪካ ፊላደልፊያ የሚኖር ሕይወቱ አልፏል። አርበኞች በሙሉ እንድታስታውሱት በዚህ አጋጣሚ አስታውሳችኋለሁ። አዛናው ሽፈራው ለረጅም ጊዜ በስደት፣ በአርበኝነት በባቢሎን አሜሪካ በቴምፕል ፊላደልፊያ ረዘም ያለ ጊዜ አርበኛውን ሲጠግን ከአርበኛው ጎን ቆሞ አሁንም ደግሞ አብይ ሲመጣ ለአብይ እግር ሳይስም በትግሉ የቀጠለ ትልቅ ወንድማችን ነው። እንድታስታውስ ነው። ማረግ እስቲ የሚሰማህን ተናገር።
እንደምን ዋላችሁ? ሁላችሁም ሰላም ናችሁ ወይ? እንደምናችሁ? አዎ፣ ይሄ በጣም አሳዛኝና አስገራሚ የሆነ ዜና ነው። እንደዚሁ ብዙ አርበኞች ሲንገላቱ መከራቸውን ሲያዩ ከኖሩ በኋላ የነፃነቱን የመጨረሻ እንትን ሳያዩ እንደዚሁ ያልፋሉ። እጅግ ይሄ ወንድምም ትዝ ባይለኝም እንግዲህ በአርበኝነቱ ጎራ የበኩሉን አስተዋጽኦ ሲያደርግ ቆይቶ በዚህ ደረጃ ሕይወቱ በማለፉ ቢያንስ የመጨረሻውን የነፃነት የድል ጊዜያችን እንኳን ለማየት ባለመቻሉ እጅግ አድርጌ በጣም አዝናለሁ እና እጅግ በጣም ሀዘን ነው የተሰማኝ። እንግዲህ ሁላችሁም እምነት ይሆናል ብዬ ነው የማምነው እና በጣም ተሰምቶኛል ፕሮፌሰር።
በጣም ይሰማል። አዛናው ሽፈራው መጀመሪያ በእውኑ ሻዕቢያን ይቃወም ነበር፣ ግን ከአርበኛው ጎን ቆሞ ማክሰኞ ዕለት February 11 ተቀብሯል። ምንም እንኳን አካሉ የእኛ ሰማዕታችን ሆኖ ያገለገለ ነው። እና እስኪ ጌታቸው።
አቤት፣ ይሰማል?
አዎ።
Okay። ያው እንግዲህ አርበኛ ወንድማችን አዛናው ሽፈራው ያው ህይወቱ ማለፉ በጣም እጅግ ያሳዝናል። ለቤተሰቦቹ እና ለወዳጆቹ መጽናናት እንመኛለን። ያው ታጋይ ይሞታል፣ ትግላችን ይቀጥላል። ነፍስ ይማር ማለት እፈልጋለሁ።
በጣም ጥሩ። ሙሉጌታ ሙሉ። ሙሉ ይሰማሃል? ሚክሮፎን ክፈተው።
እሺ፣ አሁን ይሰማል?
አዎ።
ያው እንደሰማነው በአካል ባናውቀውም ታጋይ ወንድማችን ማለት ነው፣ የትግል አጋራችን በዚህ ሰዓት የመጨረሻውን የትግሉን ውጤት ሳየው በዛ አጋጣሚ በመሞቱ በጣም ትልቅ ሐዘን ነው የተሰማኝ። ለቤተሰቦቹ እንዲሁም ለጓደኞቹ እና ለትግል አጋሮቹ በሙሉ መጽናናትን እመኛለሁ።
እናመሰግናለን። ዳንኤል።
እሺ፣ አመሰግናለሁ ፕሮፌሰር። እንግዲህ አርበኛ ወንድማችንን እግዚአብሔር ነፍሱን በገነት ታርግልን። እያንዳንዱ በምድር ላይ ያለ ለትውልድ የሚገባውን ትግል አስተላልፎ በእሱ የሚጠበቅበትን ነገር ለሀገራችን፣ ለአርበኞች፣ ለኢትዮጵያ አንድነት፣ ለሁሉም ለነፃነቷ ለትውልድ አስተላልፎ የሚገባውን ነገር አድርጎ በማለፉ እግዚአብሔር ነፍሱን በገነት ታርግልን፣ ቤተሰቦቹን መጽናናትን እንዲሁም ብርታቱን ይስጥልን እላለሁ። አመሰግናለሁ።
ብርሃኑ።
እሺ፣ አመሰግናለሁ ፕሮፌሰር። ወንድማችንን of course በአካል አናውቀውም፣ ግን ያው እድለኛ ነው። ታሪክ ሰርቶም መሞቱ ማለፉ ያው እንዳለፈ አይቆጠርም። ያው ታሪኩ ያው ህያው ነው። ለሱም ለቤተሰቦቹም መጽናናትን እንመኛለን። እንግዲህ ያው ስራው ግን ህያው ሆኖ ይቀጥላል። ይሄን ነው የምለው።
ታጋይ ያልፋል፣ ትግል ይቀጥላል። አለም።
እሺ፣ አመሰግናለሁ። ወንድማችንን በአካል ባናቀውም ነገር ግን በመሞቱ እጅግ በጣም እናዝናለን። ግን የመጨረሻውን ድል ሳያይ በመሞቱ ብናዝንም፣ ነገር ግን ትልቅ አሻራ ጥሎ ነው የሞተው። ለመላው ቤተሰቦቹ፣ ለጓደኞቹ፣ ለትግል ጓዶቹ እግዚአብሔር ማጽናናትን ይስጣቸው እላለሁ።
Thank you። እግዚአብሔር ከእሱ ጋር እንዲሆን እንመኛለን። አዛ ነው።